አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሕፃናት እንደምን አደራችሁ? ሕፃናቱ ብቻ እንደምን አደራችሁ? ኧረ ሕፃናት ድምጻችሁ አይሰማም እንዴ? እንደምን አደራችሁ? በውጭ ሀገር ያሉ ሕፃናት እንደምን አደራችሁ ሲባሉ አማርኛ በደንብ ባይችሉም ግን እግዚአብሔር ይመስገን ብለው በደንብ ነው የሚሉት። እስኪ እዚህ ያላችሁት እንደምን አደራችሁ? አሁን ከነሱ በልጣችኋል። እግዚአብሔር ያሳድጋችሁ፣ እግዚአብሔር ይባርካችሁ፣ ትምህርታችሁን ይግለጥላችሁ። እንግዲህ ዛሬ ቀኑ የስጦታ ቀን ነው። ለመነሻ የማደርገው የመጽሐፍ ቅዱስ ጥቅስ በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ከሚቀበል ይልቅ ምን የሚያደርግ ብፁዕ ነው? ከመስጠትና ከመቀበል የትኛው ይሻላል? መስጠት ይሻላል አይደለ? መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ ብፁዕ ነው። በእውነት መስጠት ከማንኛውም ነገር በላይ ነው። መስጠት ቅድስናን፣ ብፅዕናን የሚሰጥ፣ ደስታን የሚሰጥ፣ ክብርን የሚሰጥ ታላቅ ጸጋ ነው መስጠት። ብዙ ሰው በተለይ በሀገራችን ከመስጠት የሚበልጥ መቀበል የሚመስላቸው ሰዎች ብዙ አሉ። እንደገና ደግሞ መስጠት ገንዘብን መጨረስ፣ ገንዘብን ማባከን፣ ገንዘብን ያልሆነ ቦታ ላይ ለሌላ ሰው መስጠት የሚመስለው ብዙ ሰው አለ። በእኛ ሀገር አስተሳሰብ መሰብሰብ የበለጠ ገንዘብን ማጠራቀም፣ ገንዘብን ማብዛት የሚመስለን ብዙዎቻችን ነን። መሰብሰብ፣ ገንዘብን መሰብሰብ፣ ገንዘብ ሰብስብ ብዙ ይሆንልሃል የሚል አይነት ስሜት ነው የሚሰማን። ነገር ግን መጽሐፍ ቅዱስ እንደሚነግረን ስጡ ምን ይባልላችኋል? ስጡ ምን ይባልላችኋል? ይሰጣችኋል። ስለዚህ ሰው ገንዘብ የሚያገኘው ወይም ደግሞ የሚሰጠው ምን ሲያደርግ ነው? ሲሰጥ ነው። ሲቀበል አይደለም፣ በዋናነት ሲሰጥ ነው። እንደገና ደግሞ እግዚአብሔር ሰጪና ተቀባይ አድርጎ የፈጠረን የራሱ ዓላማ ስላለው ነው። አንዳችን ሰጪ፣ አንዳችን ተቀባይ። እግዚአብሔር ከሁላችንም ጋር አለ። ከሚሰጠውም ሰው ጋር ከሚቀበለውም ሰው ጋር በሁሉም ቦታ ላይ እግዚአብሔር አለ። አባቶቻችን ሲናገሩ እግዚአብሔር እንደ ባለጸጋ ይመጸውታል፣ እንደ ተመጽዋች ደግሞ ምጽዋትን ይቀበላል ብለው አባቶች በሁሉም ቦታ ላይ ከሚሰጠውም ከሚቀበለውም ጋር ማን አለ? እግዚአብሔር አለ። ስለዚህ እግዚአብሔር ስጡ ይሰጣችኋል፣ ከሚቀበል ይልቅ የሚሰጥ ሰው ብፁዕ ነው ተብሎ በመጽሐፍ ቅዱስ እንደተጻፈው ዛሬ የብርሃን ልጆች የሕፃናትና አረጋውያን መርጃ ማዕከል ለእናንተ ለእግዚአብሔር ልጆች ከሁሉም በላይ ባለጠጋ እናንተ ናችሁ። ምክንያቱም ገንዘብ አይደለም፣ ጉልበት አይደለም፣ ሀብት አይደለም። ማን ከእናንተ ጋር ስላለ? እግዚአብሔር ከእናንተ ጋር ስላለ። እግዚአብሔር ከእኛ ጋር ከሆነ ሁሉ የእኛ ነው። እግዚአብሔር የሌለው ሰው፣ እግዚአብሔር ከእርሱ ጋር ያልሆነ ሰው ምንም ባለጠጋም ቢሆን፣ ምንም ሀብታም ቢሆን፣ ምንም አዋቂ ቢሆን፣ ምንም ነገር የሌለው ድሃ ማለት እግዚአብሔር የሌለው ሰው ነው። ስለዚህ እግዚአብሔር ስላላችሁ፣ እግዚአብሔርን ስለምታመልኩ፣ እግዚአብሔር ስለፈጠራችሁ፣ እግዚአብሔር ስለሚያኖራችሁ ከሁሉም በላይ ባለጠጋው እናንተ ናችሁ። እግዚአብሔር ቦታን መቀያየር ይችላል፣ መቀያየር ይችላል። ዛሬ የሚሰጡ ሰዎችን ተቀባይ ማድረግ ይችላል። ተቀባዮችን ደግሞ ሰጪ ማድረግ ይችላል። ቦታ ይለዋውጣል እግዚአብሔር። ስለዚህ የሚሰጡ ሰዎች በተሰጣቸው ጸጋ መስጠት አለባቸው። ሰዎች የሚሰጡት ከራሳቸው አይደለም። የሚሰጡት እግዚአብሔር እንዲሰጡ ኃላፊ ስላደረጋቸው ነው። ሁላችንም አንድ ነገር የምንሰጠው እግዚአብሔር ለሌላቸው ሰዎች እንድንሰጥ ስለሰጠን ነው እንጂ ከሌላው የበለጠ ሀብታም፣ ከሌላው የበለጠ ባለጠጋ፣ ከሌላው የበለጠ ገንዘብ ስላለን አይደለም። መቀያየር ይችላል። ብዙዎቻችሁ ምናልባት ከዚህ በፊት የምትሰጡ ሆናችሁ ሊሆን ይችላል። አንኖርም። ሁልጊዜ ወፍራም ሆነን አንኖርም።
ሁልጊዜ ቀጭን ሆነን አንኖርም። ሁልጊዜ ድሃ ሆነን አንኖርም። ሁልጊዜ ተቀባይ ሆነን አንኖርም። እግዚአብሔር ይለውጣል። አሁን ሕፃናቱ ዛሬ ደብተር የሚቀበሉ ሆነው አሁን ትምህርታቸውን ከጨረሱ በኋላ እነሱ ደግሞ ትምህርታቸውን ጨርሰው ስራ ይዘው ጥሩ ደሞዝ አግኝተው ሌሎች ህፃናት የሌላቸውን ህፃናት የሚረዱ ህፃናት ሊሆኑ ይችላሉ። አይችሉም? ከዚህ ውስጥ አገርን የሚመራ ህፃን አይወጣም? ከዚህ ውስጥ ህዝብን የሚያስተዳድር ቀበሌውን፣ ወረዳውን የሚመራ ህፃን ሊወጣ ይችላል። ከኛ የሚጠበቀው እነዚህን ህፃናት አስተምሮ እነዚህን ህፃናት በቁም ነገር ላይ አድርሶ ለዛች ለቁም ነገር እንዲበቁ ማድረግ ብቻ ነው። ስለዚህ ለዚህ ነው ዛሬ የብርሃን ልጆች መምህር ያሬድ ብርሃኑ የብርሃን ልጆች ብሎ ይህንን መልካም ተቋም እውነትም የብርሃን ልጆች ያሬድ ብርሃኑ ነው። የብርሃን ልጅነቱን እየገለጠ ነው። የስሙን ትርጓሜ እየገለጠ ነው። ያሬድ በእውነቱ በዚህ ቅድም እንደተናገረው በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በጋራ ስንማር ወንጌሉን ከተማረ በኋላ መድረክ ላይ ለመስበክ አይደለም የወጣው። ወደ መድረክ ወጥቶ እንዲህ ሌላ ሌላ ነገር ለመናገር ለማስተማር አይደለም የወጣው። ቀጥታ ወደ ተግባር የተማረውን ወንጌል የተማረውን መጽሐፍ ቅዱስ ቀጥታ ወደ ተግባር። ዛሬ ብቻ አይደለም የያሬድ መልካም ስራ እየሰራ እየታየ ያለው። ፋሲካ ሲመጣ፣ ገና ሲመጣ፣ እንደዚሁ አዲስ ዓመት ሲመጣ ትንሽ አቅመ ደካማ ከሆኑት ጋር፣ ትንሽ አቅም ከሌላቸው ጋር፣ ምናልባት ጊዜያዊ ችግር ካለባቸው ሰዎች ጋር ማሳለፍን ነው የሚመርጠው። ያውም በዚህ ዘመን እንደምታውቁ፣ ያውም በዚህ ጊዜ እጅግ በጣም ሁሉ ነገር ውድ በሆነበት፣ እጅግ ሁሉም ነገር በተወደደበት ሰዓት ላይ አንድ ደብተር ስንት ብር ነው? አንድ ደብተር ስንት ብር ገባ? 100 ብር ገብቷል። እንደሰማሁት ከሆነ አንድ ደብተር 100 ብር ገብቷል። በዚህ ጊዜ 200 ልጅ የሚማሩበትን 200 ልጆች የሚማሩበትን ደብተር የሰው ፊት እያቃጠለው የሰው ዓይን እየበላው በደረቅነት በቃ ለጽድቅ እንዲሆነው በማለት ይህንን አስተባብሮ ለዚህ ማብቃት ቀላል ነገር አይደለም። ስለዚህ እግዚአብሔር አምላክ ያሬድን እግዚአብሔር ይጠብቅልን፣ በእውነት ብርሃን ያድርግልን። እኛ የሀገራችን ችግረኞች ወይም ደግሞ በሀገራችን ትንሽ የተቸገሩ ሰዎች ፈረንጆች እንዲረዱልን እንፈልጋለን አይደለም? ግን በጣም ተሳስተናል። ፈረንጆች ችግረኞችን እንዲረዱልን ማድረግ ማለት በረከታችንን ማሳጣት ማለት ነው። ምክንያቱም እግዚአብሔር ለድሆች እንድንሰጥ ምን ብሏል? አዞናል። ለድሆች ለተቸገሩ ሰዎች እንድንረዳ እግዚአብሔር አዟል። ስለዚህ እግዚአብሔር የተቸገሩትን እርዱ ብሎ ባዘዘን መልኩ መርዳት ሲገባን ፈረንጆች መጥተው እንዲረዱ ማለት በረከታችንን አሳልፈን መስጠት ማለት ነው። በረከታችንን አሳልፈን፣ ምክንያቱም ከተረዳዳን፣ ከተጋገዝን፣ ከተባበርን ማን ድሃ ይሆናል? ማን ችግረኛ ይሆናል? ሁሉም ተባብሮ መኖር ይችላል። ሁሉም ተባብሮ መኖር ይችላል። መረዳዳት መማር ይችላል። ስለዚህ እንደ ያሬድ እንደ ብርሃን ልጆች ተቋም ሁሉም ሰው ተባብሮ ቢሰራ፣ ሁሉም ሰው ተጋግዞ ቢሰራ ማንም ሰው ሳይማር፣ ማንም ልጅ ሳይማር መንገድ ላይ አይወድቅም። ስለዚህ ልጆች፣ ህፃናት ሁላችሁም ይህንን ደብተር ይዛችሁ ተምራችሁ እንደ ያሬድ ሰጪዎች፣ እንደ ብርሃን ልጆች መጽዋቾች እንድትሆኑ እንጂ ሁልጊዜ ደብተር እንዲሰጣችሁ እንዳትጠብቁ። ለወደፊቱ አገሪቷን ለመረከብ፣ አገሪቷን ለመምራት፣ ቤተ ክርስቲያንንም ለማገልገል፣ መልካም ነገር ለመስራት መምህር ያሬድን ወይም ደግሞ የብርሃን ልጆች ተቋምን ምሳሌ ማድረግ አለባችሁ። ምሳሌ ማድረግ አለባችሁ እና መምህር ይሄ የብርሃን ልጆች ተቋም ለነፍሱ ያደረ ሰው ብቻ የሚገባበት ነው። ለነፍሱ ያደረ ሰው ወደፊት በእግዚአብሔር ዘንድ ዋጋዬን አገኛለሁ፣ በእግዚአብሔር ዘንድ ጸጋ አገኛለሁ፣ ሀብት አገኛለሁ፣ እግዚአብሔር ሀብትን ይሰጠኛል ብሎ የሚፈልግ ሰው የብርሃን ልጆችን እያገዘ እንደዚህ ህፃናቱን ማስተማር ሀገርን መደገፍ ነው። በእውነት ሀገርን መርዳት ነው። ህፃናትን መርዳት። አንድ ሰው ምን አለ ይባላል?
እኔ ዓለምን አንድ አድርጌ ልገዛ እችላለሁ አለ። ዓለምን አንድ አድርጎ መግዛት ይቻላል? ይቻላል? አይቻልም ብላችኋል። ግን አንድ ታላቁ እስክንድር ነው ይባላል። ዓለምን አንድ አድርጌ መግዛት እችላለሁ፣ ነገር ግን አንድ ነገር ብቻ ይፈቀድልኛል ይባላል። ምን ይፈቀድልህ ሲባል ከዚህ በኋላ እስከ 20 ዓመት ከአሁን ጀምሮ የሚወለዱ ሕፃናት ሁሉም አንድ ላይ እኔ እንዳሳድጋቸው ይፈቀድልኛል። ከዚህ ከ20 ዓመት በኋላ ግን ዓለምን አንድ አድርጌ እገዛለሁ። አያችሁ፣ በዓለም ላይ ያሉ ሕፃናት ሁሉ እኔ ላሳድጋቸው፣ ከ20 ዓመት በኋላ ደግሞ ዓለምን አንድ አድርጌ እገዛለሁ። ምክንያቱም በአንድ አይነት ስነ ምግባር፣ በአንድ አይነት ትምህርት፣ በአንድ አይነት ዓላማ ሕፃናት ካደጉ፣ ሕፃናት ከተማሩ እውነት ነው ተተኪው ትውልድ ሁሉም ያለፈው ያልፍና ትልልቁ ያልፍና ሕፃናቱ አገሪቷን ዓለሚቷን ይቆጣጠሯታል፣ ይመራዋታል ማለት ነው። ስለዚህ ሕፃናትን ማስተማር፣ ሕፃናት ላይ መስራት፣ አረጋውያን ላይ መስራት ማለት ትልቅ በረከት እግዚአብሔርም የሚፈቅደው ነገር። በመጨረሻም ጊዜ ደግሞ በእውነት የምንጠየቀው ነገር ቢኖር ሰጥታችኋል ወይ? የተቸገሩትን ረድታችኋል ወይ? በቃ ሃይማኖታችሁን አይደለም የዛን ጊዜ የሚጠየቀው፣ ወይም ደግሞ አዕማደ ምስጢራት ስንት ናቸው አይደለም፣ ሥላሴ ስንት ናቸውም አይደለም። የመጨረሻው ጥያቄ ተርቤ አብልታችሁኛል ወይ? ተቸግሬ ረድታችሁኛል ወይ የሚለው ጥያቄ ነው። ስለዚህ ይሄ የብርሃን ልጆች ማዕከል ወይም ደግሞ ተቋም ይህንን ጥያቄ በመጨረሻው ጊዜ በተግባር የሚመልስ ይሆናል ማለት ነው። እና የብርሃን ልጆች መስራች መምህር ያሬድ ብርሃኑ እግዚአብሔር አምላክ ስራህን ይባርክልህ። እኔም እስካለሁ ድረስ የብርሃን ልጆችን በእውነት ባለሁበት ቦታ ሆኜ ለመደገፍ ከእሱ ጋር በውስጥ መስመር ነው የምንገናኘው። በምችለው ነገር እኔ ከጎኑ ሆኜ ይህንን መልካም ስራ ይልቁንም በዚህ በአዲስ ዓመት፣ ይልቁንም በዚህ በአዲሱ ዓመት እንደዚህ አይነት መልካም ስራ ለመስራት የማይነሳ ባለጸጋ፣ የማይነሳ ሀብታም፣ የማይነሳ ባለስልጣን በእውነት እሱ ዘመኑ አልተቀየረለትም ማለት ነው። በቃ ባለፈው ዘመን ያላደረግነው መልካም ነገር በዚህ በአሁን በጀመርነው ዓመት ካላደረግን እኛ እንደገና ባለፈው ዓመት ላይ ነው ያለነው። ስለዚህ የድካም፣ ያለመረዳዳት፣ እንደዚሁ ያለመተሳሰብ ዓመት አልፏል፣ አልፏል፣ ማለፍ አለበት። እኛ ካላሳለፍነው ምንም ማንም ሊያሳልፈው አይችልም። በአሁኑ ዓመት እንደዚህ እየተረዳዳን መልካም ነገሮችን እያደረግን የእግዚአብሔርን ፈቃድ እየፈጸምን እንድንኖር ማቀድ፣ ማሰብ፣ መዘጋጀት ይኖርብናል። 2015 ዓመተ ምህረት ከብርሃን ልጆች ጋር ብርሃን የሆነ ብርሃናዊ መልካም ስራ እንድንሰራ እግዚአብሔር ይፍቀድልን እና እግዚአብሔር አምላክ በዚህ ቦታ በእናንተ መካከል ተገኝቼ ይህንን መልእክት እንዳስተላልፍ፣ ይህንን ከእናንተ ጋር ቁጭ ብዬ እንድከታተል የፈቀደ አምላክ በደንብ አድርጋችሁ አመስግኑልኝ። ሰውን ምክንያት አድርጎ መምህር ያሬድን የብርሃን ልጆች መስራች መምህር ያሬድ ብርሃኑን ምክንያት አድርጎ ነው በመካከላችሁ እንድገኝ የፈቀደልኝ። ሁልጊዜ እኔ ብድር የሚመልሱ ሰዎችን መስጠት መክሰር ነው በእውነት። ነገ ብድር ይመልስልኛል፣ ነገ እኔንም ይጠራኛል፣ እኔንም እንደዚህ አንድ ነገር ያደርግልኛል ብሎ ለባለጸጋ ወይም ደግሞ ለተመቸው ሰው እንደገና ድጋፍ ማድረግ መክሰር ነው። መስጠት ካለብን እግዚአብሔር ዋጋችን እንዲከፍለን እንደዚህ ለሌላቸው ሰዎች መማሪያ ማስተማሪያ ለሌላቸው ሰዎች መርዳት ነውና በዚህ አይነት መልኩ በዚህ ጉባኤ ስለተገኘው በጣም ደስ ብሎኛል። እግዚአብሔር ሁልጊዜ በእንደዚህ አይነት መልካም ስራ እንድንሳተፍ ሁላችንም ይፍቀድልን። ወስብሐት ለእግዚአብሔር።
ለአባታችን ቆሞስ አባ ሚካኤል ፍቅሬ በአሜሪካን ሀገር ዳላስ ቅዱስ ሚካኤል የስብከተ ወንጌል ኃላፊ ናቸው። ቃለ ሕይወት ያሰማልን በሉልኝ። ቃለ ሕይወት ያሰማልን። እልል በሉና እግዚአብሔርን አመስግኑላቸው። እንግዲህ አባታችን ቆሞስ አባ ሚካኤል ፍቅሬ በጥንታዊ ምሁር ኢየሱስ ገዳም ይባላል።
ከአዲስ አበባ 210 ኪሎ ሜትር ላይ በጉራጌ ማህበረሰብ ውስጥ ተወልደው አድገው በምንኩስና ሕይወት በገዳም ሲያገለግሉ ቆይተው በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በ2008 ከተመረቁ በኋላ በአሜሪካን ሀገር ዳላስ ቅዱስ ሚካኤል ካቴድራል በስብከተ ወንጌል ኃላፊነት ላለፉት 5 ዓመታት ሲያገለግሉ ቆይተዋል። እንደነገርኳችሁ ቅድምም የንስሐ ልጆቻቸውን በማስተባበር ለብርሃን ልጆች የህፃናትና የአረጋውያን መንደር እስካሁን ከ581 ሺህ ብር በላይ፣ ለትንሣኤ በዚህ ዓመት 268 ሺህ ብር ልከውልናል። በ2014 ማለት ነው። በ2013 በነበረ የትንሣኤ መርሃ ግብር 250 ሺህ ብር ልከዋል። ለገና በነበረን የ2013 የልደት የድጋፍ ፕሮግራም ወደ 61,815 ብር ድጋፍ አድርገዋል። እነዚህ ሲደመሩ ወደ 581 ሺህ ብር ነው ያገዙን እና በድጋሚ እልል በሉና አመስግኑልኝ። ስለዚህ የትንሣኤ መርሃ ግብር ድጋፍን ስታስቡ ትልቁን እገዛ የሚያደርጉት እሳቸው እንደሆነ እንድትረዱ ፈልጋለሁ።